ያው ይህንን ፕሮግራም ስናስብ ስናማክራቸው በሙሉ ፈቃደኝነት ላበበ እና ለአለምዬ እንዘፍናለን ደስ እያለን ስላሉ እጅግ አድርጋቸው አመስግኑልኝ። እዛው ቁጭ በሉ። እሺ፣ እዛው አንድ ላይ እዚህ ቁጭ በሉ እባካችሁ፣ አንድ ላይ ተቀመጡ ይሻላችኋል። እሺ፣ በቀጣይ እንግዲህ በሀገራችን ወግ እንግዳ ሲመጣ ዳቦ ይቆረሳል።
መቼም ከእንትን በላይ ሰሞኑን እኔ እንጃ 12 ነው 13ኛ የግጥም ምሽት መሆኑ ነው እዚህ ስንሳተፍ ከምር በዚች ከተማ ውስጥ ትዕግስትዬ ያዘጋጃችሁትን ሰዎች በሙሉ ከልብ አመሰግናለሁ። በዛ ላይ በጣም የምንወዳቸውን ጋሻ አያልነህም ቢሆን ከአስተማሪዎች ነጥዬ የማላየው ሰው ነው። አብሮኝ ብዙ ቲያትር ሰርተናል። ነብይዬንም በጣም የምወደው ገጣሚ ነው። ይስማከ እንዲሁ መቼም ታላቅ ብዕረኛ ከእድሜው በላይ ያን ሁሉ መጽሐፍቶች አንዳንዴ እስካለመታመን የደረሰ ልጅ ነው። የእሱ ስራ አይደለም እየተባለ እኔ ግን አምነዋለሁ። ከመጀመሪያው ጀምሮ በጣም ማከብረው ብዕረኛ ነው። እነዚህ ደግሞ የኔ ጣይቶች እግዚአብሔር ነገ ጠዋት እንኳ በህይወት ጨርሼ ባልፍ ሀሳቡ መሰረቱ ላይ እንደገባ ስለማቅ ለደቂቃም ሀዘን አይገባኝም። ከምሬ ነው። እና ዋናው ነገር ሀሳብ ነው። ሀሳብ ወደታች ማስረጽ ነው እንጂ ሁሉ ሰው ያንን ነገር ይፈጽመዋል ማለት አይደለም። እና የጣይቱ ሀሳብ ሰርጿል። በእኔ ህልም ውስጥ ያሉ ልጆች ተረክበውታል፣ ይቀጥላል ብዬ አስባለሁ። በግንዛቤ እጥረት፣ ባለመግባባት ችግር ሁኔታዎች አለመመቻቸት ቢፈጥሩም ሁኔታው ደግሞ በቅርብ ቀን እንደሚፈታ የማምንበት ጉዳይ ነው። ይቺ ንግስት እድሜዋን ሙሉ ኢትዮጵያዊ ሆና ያለፈች እንጂ የማንም ዘር ተወካይ አይደለችም። ኢትዮጵያዊ ንግስት ናት። ይህን ማወቅ አለብን። ጣይቱ ስለ ማዕከላዊ አስተዳደርን ያስተማረች፣ ውጫሌ 17ን ንጉሱ ከፈረሙ በኋላ ስህተት እንዳለበት ተገንዝባ የቀደደች፣ አድዋ ሲዘመት የወንዙን የውሃውን መያዝ ሀሳብ አፍልቃ የአድዋን ድል ያመጣች፣ ወንዶች ስለጻፉት ታሪኳ ብዙ ያልተነገረ ነገር ግን እውነቱ ይህ የሆነ፣ ስለዚህ እውነቴን ነው። እና ከዛም በላይ በጣይቱ ህይወት ውስጥ የምናየው እኛ ዛሬ የምንጣላው ከቅኝ ግዛት ነፃ ወጥተን መጣላት ስለቻልን ነው። እኛ በቅኝ ግዛት ስር ኖረን ቢሆን ኖሮ ይችንም የመጣ እድል አናገኝም ነበርና ያረገችውን ስለማንገነዘበው ነው። አንገታችንን እንዳንደፋ አርጋ ያለፈች ንግስት ናት። ይሄን ማክበር መቻል አለብን እና ሁልጊዜ እውነትን መናገር መፍራት የለብንም። እውነት ነው ለማንም ስንል ሳይሆን እኔ በበኩሌ ከምንም ዘር ከምንም ቋንቋ ተናጋሪ ያለ ጀግናና አርበኛ አክባሪ ነኝ፣ አከብራለሁ። የሁሉም ሐውልት ቢሰራ ደስታውን አልችለውም። እንደ አጋጣሚ ጣይቱ ብዬ ስለተነሳሁ እንጂ ሌሎቹም እንዲሰሩላቸው የምመኝ ሰው ነኝ። ደስም ይለኛል። ይሁንና እቺ ሴት ግን ምትክ የለሽ ሴት ናት። ተወዳዳሪም የላትም። ከሴትነትም አልፋ እንደ ኢትዮጵያዊ አርማነቷ በአውሮፓና በውጭ ሀገር በጣም የተከበረች ታላቅ ንግስት ናት። ሀገራችን ውስጥ ግን አላወቅናትም። ለዚህ ነው ካለማወቅ ከመገንዘብ እጦት ነው ይሄ ሁሉ ችግር የሚፈጠረው። ነገር ግን ብዙ ጣይቶች ይፈራሉ እንጂ ምንም የሚቀር ነገር የለምና ስላደረጋችሁት ሁሉ ከልብ አመሰግናለሁ። አቤ ደግሞ እንደዚህ
እኔ እንኳን ብዙ ጨምሮ ነገር የለም። በጣም ጊዜ ያክብርልኝ። በመጀመሪያ የሰው ልጅ ምንድን ነው የሚባለው እድል አንድ ቀን ነው የምታገኟት። ያቺ እድል ከተጠቀማችሁባት ዘላለማዊ ማንነታችሁ ትቀርጻለች እና ዛሬ የምታዩትን አበበ በለውን ለመፍጠር አያልነህ ሙላቱ አንድ ቀን አንድ እድል ሰጥቶኝ ነበር። ያቺ እድል ዛሬ የምታዩትን አበበ አፍርታለች እና ህይወቴን ሙሉ ሳመሰግን እወዳለሁ። እዚህ ሀገር መጥቼ ወደ ጎንደር መመለስ ነበረብኝ። የለም አይሄድም፣ ለህዝብ ለህዝብ እንፈልገዋለን። ህዝብ ለህዝብ 3 ወር ይቀረዋል ለልምምድ፣ ይቀመጥ እዚህ እዛ ውስጥ እፈልገዋለሁ አለ። እድል አንድ ቀን ነች አይደለም እንዴ?
ከዛ በኋላ የምታዩት አበበ ተፈጠረ ማለት ነው። እና በጣም thank you ጋሻ እያለ በየሄድኩበት ዘወትር ነው የማመሰግነው። እና ብዙ ያደረኩ ነገር ያለ አይመስለኝም። ግን እኔ ዛሬ ግጥም በማሲንቆ የሚባል ጎንደር ይታያል ሲባል እንዴ ሌላ ጓደኛዬ ደግሞ ጎንደር ሄጄ ተናድጄ መጣሁ ብሎኛል። ለምን ስለው እንዴ ከባህር ዳር ተነስቼ እየነዳሁ ሲሄድ በግራ በቀኝ በግራ በቀኝ በግራ በቀኝ ምን እንዳለ ታውቃለህ አለኝ። ምን ስለው ጫት አለኝ። እንዴት ይሆናል? በቃ ሀገሩ ሁሉ ጫት ነው የሚያለማው እና አሳስቦኝ ነበር። ያ ጫት መቼም ሌላ ሀገር የሚላክ አይመስለኝም። እዛ ቢሆን ይቀምሱት ይሆናል። እና ቀጥሎ ደግሞ ግጥም በማሲንቆ የዩኒቨርሲቲ ተማሪዎች፣ የከተማው ልጆች በየተወሰነ ጊዜ እያሰባሰቡ እንደዛ ያደርጋሉ ሲባል እንግዲህ እንደ ኃይል ሚዛን ያየኋቸው ያን ነገር እንደው ለዛች ለ3 ሰዓት እንኳን ሰው ሳይቅም ከዋለ ብዙ ያልመረቀነ ሰው ይኖራል እና በጣም ጥሩ ነው ብዬ sponsorship እንዲያደርጉ ስጠይቅ I remember ሬዲዮ ላይ እናንተ ግጥሙን ማሲንቆውን ይሄን ዝግጅቱን ጎንደር ማድረጋችሁ ችግር አልፈጠረባችሁም ወይ? ምክንያቱም ስፖንሰር የምታገኙ አይመስለኝም አልኳቸው። ለምን? ምክንያቱም ጎንደር የአሜሪካ 51ኛዋ ከተማ ተብላ ነው የምትነገረው። ማለት ጎንደሬ ነው ያለው እና እዛ ይመጣላችኋል በማለት የሚሰጣችሁ ላይኖር ይችላል በሚል እውነትም ደከም ያለ ነበር ድጋፉ እና ከዛ አንዳንድ ወንድሞች እንዲረዱ ጥያቄ ያቀርብ ነበር። ከዛ ጊዜ ጀምሮ አገኛቸዋለሁ። ሴቶች በመሆናቸው ደግሞ በጣም ደስ ብሎኛል። እኔ ጎንደር በነበርኩበት ጊዜ ሴቶች ማታ ማታ ትንሽ ተሸፋፍነው ነፋስ ላይ መቀበል ይወጡ ነበር። ከዛ ያለፈ ብዙም አላያቸውም እና ግን እነሱ አስተባባሪም ሁሉን ነገር እነሱ ሆነው ሳይ በጣም በጣም ደስ አለኝ። ተወልጄ ያደግኩበት አካባቢ ስለሆነ ትንሽ ነቃ ቢል ደስ ስለሚለኝ ማለት ነው። እና ዛሬ ደግሞ እዚህ እንኳን ደህና መጣችሁ አሉ። የእናንተ ሙዚቃ እንደወጣ አዲስ ድምፅ ሬዲዮ ላይ አጫውተው ነበር እና በተለይ ደግሞ በኋላ ብዙ ነገሮችን እየሰራችሁ እየሰራችሁ ሄዳችሁ እና አንድ ቲያትርም ነገር የሰራችሁት ነገር ይመስለኛል። ሙዚቃ ፊልም ነው። በጣም interesting የሆነ ነገር ነው። እያደጋችሁ እያደጋችሁ ነው ሄዳችሁ እና እኔ በዛ ጊዜ አስቤ ነበር እነዚህ ልጆች እንደው 10 ዓመት ይቀጥሉ ይሆን፣ 8 ዓመት ይቀጥሉ ይሆን? ምክንያቱም ከመሀል አንዱ talent ኡ እንትን ይልና ወይ ወጥቶ ሄድና ይበተናል። የዚህ አይነት ነገር ሳትበተኑ ስለደረስኩባችሁ በጣም ነው ደስ ያለኝ። በጣም በጣም በእውነት ነው የምላችሁ እና ቀላል ነገር አይደለም። በጣም በጣም ታምረኛ ስራ ነው። ሬዲዮናችን እስኪሰለች እናንተን ነበር የምናዘፍነው። በጣም ጥሩ ጥሩ ድምፅ ነው ያላችሁና ዛሬ ደግሞ እዚህ ተገኝታችሁ እንኳን ደህና መጣህ አላችሁ። እኔ በጣም ይበዛብኛል። እግዚአብሔር ያክብርልኝ። Thank you። ብዙ ዳቦ ስለቆረሰች ትችልበታለች።
አሃ።
የሰው ዘር ትስስር ብሩህ መፍጠሪያ፣ ብሩህ መፍጠሪያ፣ የነፃነት ምኩራብ፣ የታሪክ መፍለቂያ፣ የነፃነት ሮክ ቅድስት ኢትዮጵያ። ሕዝብ ክብር የመስዋዕት ሜዳ፣ የመስዋዕት ሜዳ፣ የተጋድሎ አጽመ ርስት፣ የማዕዘን ድንጋይ፣ የጥቁር ሕዝብ ፍቅር፣ የመስዋዕት ሜዳ፣ የባህል ቅርስ ዋልታ ዘገነት፣ ኢትዮጵያ ሀገረ